የኢትዮጵያ፣ ኤርትራና የሶማሊያ መሪዎች በአስመራ የተፈራረሙትን ስምምነት የ2 ወራት አፈጻጸም በባህር ዳር ከተማ ገመገሙ። ኢትዮጵያ የግሉን ዘርፍ ተሳትፎ ለማሳደግ እየወሰደች ያለችውን እርምጃ የአፍሪካ ልማት ባንክ ፕሬዝደንት ዶክተር አኪንውሚ አዴሲና አደነቁ። ከውጭ የመረጃ ምንጭ ካገኘናቸው ዘገባዎች መካከል ከ86 ሀገራት የተውጣጡ ሴት የፓርላማ አባላት በእንግሊዝ ፓርላማ ተሰባስበው ሴቶች በእንግሊዝ የመምረጥ መብት ያገኙበትን 100ኛ ዓመት እያከበሩ ነው። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንላችኋል። ከኢትዮጵያ ቴሌቪዥን የብዝሃነትና የህዳሴ ድምፅ በቀጥታ የሚተላለፈው የቀን 7 ሰዓቱ ዝርዝር ዜና አበይት ርዕሶችን አስቀድሞ ጀምሯል። ከዜናዎቹ ጋር ጌታቸው ይግዘው ነኝ። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ፣ የኤርትራና የሶማሊያ መሪዎች በአስመራ የተፈራረሙትን ስምምነት የ2 ወራት አፈጻጸም በባህር ዳር ከተማ ገመገመው። በአማራ ክልል ጉብኝት እያደረጉ ያሉት መሪዎቹ አካባቢያዊ ኢኮኖሚያዊ ውህደትና ሰላምና ጸጥታን ለማስፈን በጋራ መስራት በሚቻልበት ሁኔታ ላይ በአስመራ በተፈራረሙት ስምምነት አፈጻጸም ላይ ነው ምክክር ያደረጉት። ባለፉት 2 ወራት ስምምነቱን ወደ ተግባር በማስገባት ረገድ ጅምር ስራዎች መኖራቸውን መገምገማቸውን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት። በቀጣይም በሶማሊያ ሞቃዲሾ የስምምነቱን አፈጻጸምና ሂደቶች የተመለከተ ውይይት ለማድረግ መሪዎቹ መስማማታቸውንም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። የሶማሊያው ፕሬዝደንት መሐመድ አብዱላሂ ፎርማጆ ለቀጠናዊ ትብብር ስምምነቱ ተግባራዊነት ሶማሊያ በቁርጠኝነት እንደምትሰራ ተናግረዋል። ሶስቱ ሀገራት አብሮ ለማደግ በሚያስችሉ ጉዳዮች ላይ በጋራ ለመስራት የተስማሙትን ይህንን ስምምነት ሌሎች የቀጠናው ሀገራት እንደሚቀላቀሉት ያላቸውን እምነት መሪዎቹ መግለጻቸውን ሪፖርተራችን አስማማው አየነው ከስፍራው ዘግቦልናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የቀጣዩ የቴክኖሎጂ ትኩረት በጤናና በምግብ ዙሪያ ስለሚሆን በዚሁ ዘርፍ በሰፊው መስራትና ከእድሉ ተጠቃሚ የሚያደርጉ ቅድመ ሁኔታዎችን ማሟላት እንደሚገባ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራው ፕሬዝደንት ኢሳያስ አፈወርቂ እንዲሁም የሶማሊያው ፕሬዝደንት መሐመድ አብዱላሂ ፎርማጆ የባህር ዳር ዩኒቨርሲቲ የጥበበ ጊዮን ስፔሻላይዝድ ሆስፒታልን መርቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በጤናው ዘርፍ ሰፊ እድሎች በመኖራቸው በትኩረት መስራት ያስፈልጋል ሲሉ ተናግረዋል።
የወደፊት እጣ ፈንታ ጤናና ግብርና ነው። ጤናና ምግብ ነው። የመኪና፣ የአየር፣ የ IT፣ ሌሎች ቴክኖሎጂዎች በሙሉ ጤናንና ምግብን ለማገዝ የሚፈጠሩ እንጂ core የቴክኖሎጂና የሀብት ፍሰት ከጥቂት ዓመታት በኋላ በምግብና በጤና ላይ መሆኑ አይቀሬ ነው። ይህ ከሁሉ በላይ ለኢትዮጵያ ትልቅ advantage ነው። በሕክምናው ዘርፍ ባለን መልክዓ ምድራዊ አቀማመጥ ከባህር በታች እንዲሁም በጫካዎቻችን ብዙ ያልተጠኑ ለ medical ዓላማ መዋል የሚችሉ በርካታ ሀብት ያለን ሀገር በመሆኑ ማከም ብቻ ሳይሆን መመራመር፣ መመራመር ብቻ ሳይሆን ለዓለም አዳዲስ ነገር በማፍለቅ ለኢትዮጵያ ኩራት ለአፍሪካ መመኪያ የምትሆኑ እንድትሆኑ እንዳትተኙ።
የምረቃ ስነ ስርዓቱን በተመለከተ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ይሄነው ዋጋቸው ከባህር ዳር በቀጥታ መስመራችን ላይ ነው የሚገኘው። ይሄነው እንደምን ውለሃል? ቀደም ሲል እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድም በስፍራው የተነጋገሩትን ነገር አድምጠናል። ከዚህ ውጭ የተላለፉ መልእክቶች ካሉና በስፍራው ያለውን ጠቅለል ያለ ድባብ አጠቃለህ ብታደርሰን።
አመሰግናለሁ። እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ እና የሁለቱ ጎረቤት ሀገራት ፕሬዝዳንቶች ጉብኝት በአማራ ክልል የሚያደርጉት ጉብኝት ማለት ነው ከትላንትና ጀምሮ ዛሬም ቀጥሎ እየተካሄደ ነው የሚገኘው። እንደምናስታውሰው ትላንትና እንግዲህ የኤርትራው ፕሬዝዳንት ኢሳያስ አፈወርቂንና የሶማሊያ ፕሬዝዳንት ዶክተር አብዱላሂ ፎርማጆን ጨምሮ አብይ አህመድ ጎንደር ጠቅላይ ሚኒስትር ዶክተር አብይ አህመድ ጎንደር አዘዞ አየር ማረፊያ ተገኝቶ አቀባበል ካደረጉላቸው በኋላ እንግዲህ እዛ አካባቢ የሚገኙ የልማት ስራዎችና የታሪካዊ ቦታዎችን ጉብኝት አድርገው ነበረ በትላንትናው ዕለት። እንግዲህ ዛሬ ማለዳ ጀምሮም በባህር ዳር ከተማ ተገኝተው የተለያዩ ቦታዎችን ሲጎበኙ አርፍደዋል። ረፋዱ ላይ የጣና ሐይቅን ጉብኝት ያደረጉ ሲሆን ከዛ በመቀጠልም እንዲሁ በባህር ዳር ዩኒቨርሲቲ የጤና ሳይንስ ሕክምና ኮሌጅ የተገነባውን የሆስፒታል specialized ሆስፒታል መርቀዋል። እንግዲህ ሶስቱም ፕሬዝዳንቶች ማለት ነው። በትላንትናው ዕለት ቀደም ሲል እንደነገርኳችሁ ከደንቢያ አንስቶ ጎንደርን እንዲሁም ደግሞ በዛሬው ዕለት ጣናን ነው የጎበኙት። እንግዲህ በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር አድርገው ነበረ። ፕሬዝዳንቱ ምንድን ነው ያሉት? የሶስቱ ሀገራት ፕሬዝዳንቶች በዚህ በሆስፒታሉ ምረቃት ላይ መገኘታቸው ለተመራቂዎች ልዩ እድል እንደሆነ ተናግረዋል። የሁለቱን ሀገራት የሶስቱንም ሀገራት የእርስ በርስ ግንኙነት በማጠናከር በኩል እንዲሁ ተመራቂዎች በሁለቱም ሀገራት የበጎ ፈቃድ አገልግሎት በነፃ በመስጠት የሁለቱን ሀገራት የእርስ በርስ ግንኙነት፣ ህዝባዊ ግንኙነት እንዲያጠናክሩም ጭምር ጥሪ አቅርበዋል። ከዛ ውጪ ሌሎችም የልማት ፕሮጀክቶችን ጎብኝተዋል። ቀደም ሲል እንደነገርኳችሁ አሁንም ቀደም ሲል የክልሉን የምክር ቤት ጉብኝት ነው ሲያከናውኑ የቆዩት። እንግዲህ ይህ ሆስፒታል በዛሬው ዕለት የተመረቀው የፈለግ የጥበበ ጊዮን ሆስፒታል 500 አልጋዎች ናቸው ያሉት። ይህ ሆስፒታል መመረቁ በአጠቃላይ በክልሉ ያለውን የጤና ሽፋን ችግር ይቀርፋል ተብሎ ነው የሚጠበቀው። በተለይ በባህር ዳር ከተማ የፈለገ ሕይወት ሆስፒታል ነው ያለው እስካሁን ድረስ አገልግሎት እየሰጠ ያለው። ይህ ሆስፒታል እንግዲህ ከፍተኛ የሆነ ችግር ያለበት መሆኑ ይታወቃል። ምክንያቱም ካለው የጤና ፍላጎት አንጻር ሆስፒታሉ የሚሰጠው የአገልግሎት ስለማይመጣጠን በርካታ ታካሚዎች ወረፋ ለመጠበቅና ለአገልግሎት ጥራት መጓደል የተጋለጠ ችግር ነበረ። ሆኖም ግን አሁን ላይ ይህ የጥበበ ጊዮን ሆስፒታል መመረቁ እንግዲህ እነዚህን ችግሮች ይቀርፋል ተብሎ ነው የሚታሰበው። ሆስፒታሉ ወደ 500 የሚሆኑ መተኛ አልጋዎች ናቸው ያሉት። አሁን ላይ እንግዲህ ወደ ስራ እንደሚገባም ነው የተገለጸው። 6 ዓመታትን ፈጅቷል ለመጠናቀቅ ማለት ነው። አሁን ላይ ወደ 500 አልጋዎችን ይዞ ነው እየተመረቀ የሚገኘው። በቀጣይ ቀደም ሲል እንደገለጽኩት የክልሉን የጤና ፍላጎት በማሻሻል ረገድ ከፍተኛ ሚና እንደሚጫወት ነው የተገለጸው። ይህንን አስመልክቶም እንግዲህ የባህር ዳር ዩኒቨርሲቲ የጤና ሳይንስ ኮሌጅ በስድስተኛ ዙር ያስመረቃቸውን 148 የሚሆኑ የሕክምና ዶክተሮችን አስመርቋል። ከነዚህ ውስጥ በርካታዎቹም ሴቶች ይገኙበታል። ከነዚህ በተጨማሪ ደግሞ 11ዶቹ በ specialize ያደረጉ ዶክተሮች ናቸው። ሌሎች በሁለተኛ ዲግሪ የተመረቁ 11 13 ይገኙበታል። በአጠቃላይ ወደ 172 የሚገኙ ተማሪዎች ናቸው በተለያዩ ዘርፎች፣ በተለያየ የሕክምና ሳይንስ ዘርፎች የተመረቁት በዛሬው ዕለት። በአጠቃላይ ግን እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የሁለቱን የጎረቤት ሀገራት ፕሬዝዳንቶች በዚህ በአማራ ክልል የተለያዩ ቦታዎችን እያስጎበኙ ነው የነበረው። ይህም እንግዲህ የሀገራቱን የእርስ በርስ ግንኙነት በማጠናከር በኩል ከፍተኛ ሚና እንደሚጫወት ነው የተገለጸው። አጠቃላይ ያሉኝ መረጃዎች እነዚሁ ናቸው ለጊዜው።
ይሄ ነው። ከልብ አመሰግናለሁ። በባህር ዳር የነበረውን ጠቅለል ያለ የጥበበ ጊዮን ሆስፒታል ምርቃት እንዲሁም ደግሞ የሶስቱ የአፍሪካ መሪዎች የጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኤርትራው ፕሬዝደንት ኢሳያስ አፈወርቂ እንዲሁም የሶማሊያው ፕሬዝደንት መሐመድ አብዱላሂ ፋርማጆ በባህር ዳር የነበራቸውን ቆይታ በተመለከተ ላደረስከን መረጃ እናመሰግናለን። ወደ ቀጣዩ ዘገባ አልፋለሁ። ኢትዮጵያ የግሉን ዘርፍ ተሳትፎ ለማሳደግ እየወሰደች ያለችውን እርምጃ የአፍሪካ ልማት ባንክ ፕሬዝደንት ዶክተር አኪንውሚ አዴሲና አደነቁ። ፕሬዝደንት ሳህለወርቅ ዘውዴ በጆሃንስበርግ ቆይታቸው ከባንኩ ፕሬዝደንት ጋር መክረዋል። ነብዩ ወንደሰን በዚህ ጉዳይ ላይ ተጨማሪ አዘጋጅቷል።
ፕሬዚደንት ሳህለወርቅ ዘውዴ በጆሃንስበርግ በተካሄደው የአፍሪካ ኢንቨስትመንት ፎረም ቆይታቸው ከአፍሪካ ልማት ባንክ ፕሬዚደንት ዶክተር አኪንውሚ አዴሲና ጋር መክረዋል። በአህጉሪቱ የምጣኔ ሀብት ግንባታ፣ የግሉ ዘርፍ ተሳትፎ፣ የኢኮኖሚ ውህደትና የአፍሪካ ሰላም የውይይታቸው አብይ ትኩረት እንደነበሩም የባንኩ ፕሬዚዳንት ዶክተር አኪንውሚ አዴሲና ከውይይቱ በኋላ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል።
Ethiopia is really part of this Africa Investment Forum. Of course, I'm particularly delighted because she happens to be also Africa's only, first and only again, a female president. I want to congratulate the Prime Minister.
ኢትዮጵያ የዚህ የአፍሪካ ኢንቨስትመንት ፎረም አካል ነበረች።
We discussed a whole range of discussed
በተለይ ልዩ የሚያደርገው ግን ብቸኛዋ የአፍሪካ ሴት ፕሬዝዳንት የጉባኤው አካል በመሆናቸው ደስ ብሎኛል።
We discussed how to advance a number of areas that I've already discussed with the Prime Minister, which are to do with urban infrastructure development.
ፕሬዝዳንቷንም እንኳን ደስ አሎት ማለት እፈልጋለሁ።
We discussed those.
በተለያዩ ጉዳዮች ላይ ተወያይተናል።
We discussed also the issue with regard to how to support women.
የግሉ ዘርፍ ጉዳዮች ላይ መክረናል። የመሰረተ ልማትን ማሳደግ ስለሚቻልበት ሁኔታ፣ እንዴት ሴቶችን መደገፍ እንደሚቻልም መክረናል።
Of course, she's a distinguished professional herself. She's an inspiration to many.
የእርሳቸውን ልምድ በመጋራት ጭምር ተወያይተናል።
And so we discussed how to show leadership in Africa with regard to that.
የኢኮኖሚ ውህደትን ማፋጠን ስለሚቻልበት ሁኔታ መክረናል። በጠቅላይ ሚኒስትር ዶክተር አብይ የተደረገውን የኢትዮ ኤርትራ ሰላም መነሻ አድርገን በአህጉሪቱ ሰላምን ማስፈን ስለሚቻልበት ሁኔታም ተወያይተናል።
We discussed a few other areas with regard to how to improve the economic integration and also take advantage of peace dividend with the fabulous work that the Prime Minister had done with regard to Eritrea. So
ዶክተር አዴሲና ኢትዮጵያ የግሉን ዘርፍ ተሳትፎ ለማሳደግ እየወሰደች ያለውን እርምጃም አድንቀዋል።
I think that what the Prime Minister is doing with regard to private sector is these reforms are the right reforms.
ጠቅላይ ሚኒስትር ዶክተር አብይ በተለይ የግሉ ዘርፍን ተሳትፎ ለማሳደግ እያደረጉ ያለው ማሻሻያ ትክክለኛ ነው። በተለይ በባቡር፣ ቴሌኮምና ኢነርጂ ዘርፎች በከፊል ወደ ግል ለማዛወር የተጀመረው ጥረትም በጣም የሚበረታታ ነው። እነዚህ ውሳኔዎች በርካቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ የሚያስችሉ ናቸው። በአጠቃላይ በሀገሪቱ እየተደረገ ያለው ማሻሻያ ብዙ ካፒታል ወደ ኢትዮጵያ እንዲመጣ የሚያደርግ ነው። የአፍሪካ ልማት ባንክ በኢትዮጵያ ትልልቅ ኢንቨስትመንቶችን እየደገፈ ነው። አሁንም የግሉን ዘርፍ ተሳትፎ ለማሳደግ ለመሰረተ ልማት ግንባታ የምናደርገውን ድጋፍ አጠናክረን እንቀጥላለን።
We'll continue to invest in infrastructure and also all the private sector.
የአፍሪካ ልማት ባንክ በኢትዮጵያ ኤሌክትሪክ ባልተዳረሰባቸውና ከዋናው የኤሌክትሪክ መስመር ማስተላለፊያ grid ውጭ ለሚገኙ ዜጎች ኤሌክትሪክ ለማዳረስ የሚያስችል የ100 ሚሊዮን ዶላር ድጋፍ አድርጓል። የድጋፍ ስምምነቱም በውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለና በባንኩ መካከል ተፈርሟል። ፕሬዚዳንት ሳህለወርቅ ዘውዴም ስምምነቱ በኢትዮጵያና በባንኩ መካከል ያለው ትብብር ጠንካራ መሆኑን የሚያሳይ ነው ብለዋል።
የአፍሪካ ህብረት አባል ሀገራት ዜጎች በመዳረሻ ቪዛ ብቻ ወደ ኢትዮጵያ እንዲመጡ መደረጉ የሀገሩን ትስስር እንደሚያጠናክር ተገለጸ። ኢትዮጵያም አፍሪካውያን በመዳረሻ ቪዛ ብቻ ወደ ዋና ከተማቸው አዲስ አበባ እንዲገቡ ያቀደችውን መርሃ ግብር በይፋ ተግባራዊ ማድረግ ጀምራለች። ዳዊት በጋሻው።
የቀድሞው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ሲመሰረት ጉልህ ሚና የነበራት ኢትዮጵያ የህብረቱ አባል አገሮች ዜጎች ያለ ውጣ ውረድ በመዳረሻ ቪዛ ብቻ እንዲገቡ ፈቅዳለች። ይህም ከጥቅምት 20 ቀን 2011 ዓ.ም ጀምሮ መተግበር ጀምሯል። ይህንኑ መርሃ ግብር በይፋ ለማስጀመር የተዘጋጀ ፕሮግራምም በቦሌ ዓለም አቀፍ አውሮፕላን ማረፊያ ተካሂዷል። የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ አፍሪካውያን ወደ መዲናቸው በመዳረሻ ቪዛ ብቻ እንዲገቡ መደረጉ አፍሪካን እርስ በርስ ለማቀራረብ ትልቅ ሚና እንደሚኖረው ገልጸዋል።
መሰባሰብ፣ ወደ ውህደት መምጣት የሚለው ደግሞ በተግባር የሚገለጸው የአፍሪካ ሀገራት እርስ በርሳቸው ሲተዋወቁ ነው። ስለዚህ ለዚህ ፈርቀዳጅ ለመሆን በመፈለግ ይህንን እድል ከሰጡ ሀገሮች መካከል አንዷ ለመሆን በቅታለች። ስለዚህ ለየአፍሪካ ህብረት አጀንዳ 2063ንም እውን ለማድረግ ነው ይሄ ስራ አሁን የተጀመረው።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው የመዳረሻ ቪዛው ለሀገሪቱ ከፍተኛ ጥቅም ያስገኛል ያሉ ሲሆን የጸጥታና የደህንነቱ ጉዳይ በሚገባ ታስቦበትና ሁሉም ነገር ተጠናቆ መጀመሩን ገልጸዋል።
የዝግጅት ሁኔታችንን ገምግመን ነው ይሄንን ስራ ስንጀምር የጀመርነው። ይሄንን ለመቋቋምም ለመከላከልም የሚያስችል ብቃት መኖሩ ታሳቢ ተደርጎ ነው የተጀመረው። በመረጃ ቴክኖሎጂ በታገዘ መንገድ ነው እየተሰራ ያለው። በሰከንዶች ውስጥ ነው አገልግሎቱን መስጠት እየተቻለ ያለው።
በኢሚግሬሽን ዜግነትና ወሳኝ ኩነቶች ዋና መምሪያ የአየር ኬላዎች ኢሚግሬሽን ማስተባበሪያ መምሪያ ኃላፊ አቶ አይክፋው ጎሳዬ አገልግሎቱ በአጭር ጊዜ ውስጥ እየተከናወነ ይገኛል ብለዋል።
አንድ መንገደኛ counter ከኛ ሰራተኛ ጋር ከተገናኘ ከ35 እስከ 30 ሰከንድ ከዛ በላይ አይሄድም በዛ ከተባለ። ነገር ግን አሁን ይሄ የምታየው counter ከሞላ ግን ሁሉም ሰው ተስተናግዶ ከኢሚግሬሽን ሲለቅ 10 እስከ 15 ደቂቃ ነው የሚፈጀው። ይሄ ዓለም አቀፍ ስታንዳርድ ነው። ስለዚህ እያንዳንዷ የምትስተናገደው ሰከንድ ለዚህ ዓለም አቀፍ ስታንዳርድ እንትን ትልቅ አስተዋጽኦ አላት።
ከሴኔጋል ዳካር ተነስቶ አዲስ አበባ የመጣው ቶል ወደ ዋና ከተማዬ ያለ ውጣ ውረድ በመዳረሻ ቪዛ ብቻ በመምጣቴ በጣም ደስተኛ ነኝ ብሏል።
Yeah, we feel we appreciate that. We don't have nothing to say more than thanks.
ይህንን በጣም እናደንቃለን። በቃ አፍሪካውያን በነጻነት መንቀሳቀስ አለብን። ኢትዮጵያ ማለት በቃ አፍሪካ ናት። ነጻነቷን ጠብቃ ወደ ቆየችው ሀገር በመዳረሻ ቪዛ መግባት በመቻሌ በጣም ደስተኛ ነኝ። እጅግ አድርጌ አደንቃለሁ ይህንን ስራ። ይህን እኮ ለብዙ ጊዜ ስንመኘው ነበር። ህልማችን እውን ሆነ ማለት ነው።
የመዳረሻ ቪዛ አገልግሎቱ አፍሪካውያንን በንግድና ኢንቨስትመንት ለማስተሳሰር ከፍተኛ ሚና እንደሚኖረው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሃማት ቀደም ብሎ መናገራቸው ይታወሳል።
በ3 ቢሊዮን ብር ወጪ በመላ ሀገሪቱ በሚገኙ 411 ሆስፒታሎች ዘመናዊ የኦክሲጅን፣ የቫኪዩምና የሜዲካል ጋዝ ማምረቻና ማከፋፈያ ማዕከላት እንደሚገነቡ የጤና ጥበቃ ሚኒስቴር አስታወቀ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ በ200 ሚሊዮን ብር ወጪ የተገነባው የኦክሲጅን፣ የቫኪዩምና የሜዲካል ጋዝ ማምረቻና ማከፋፈያ ማዕከል ተመርቆ በይፋ ስራውን ጀምሯል።
የኢፌዴሪ ጤና ጥበቃ ሚኒስትር ዶክተር አሚር አማን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የተገነባውን የመጀመሪያ የኦክሲጅን፣ የቫኪዩምና የሜዲካል ጋዝ ማምረቻና ማከፋፈያ ማዕከልን መርቀው በመክፈት የሜዲካል ጋዙን ወደ ህሙማን አልጋ ድረስ የሚያደርሰውን የመስመር ዝርጋታ አስጎብኝተዋል። በመላ ሀገሪቱ ለሚገኙ 411 ሆስፒታሎች ዘመናዊ የኦክሲጅን፣ የቫኪዩምና የሜዲካል ጋዝ ማምረቻና ማከፋፈያ ማዕከላት በመገንባት የሜዲካል ጋዝ አቅርቦቱን በቀን ከ100 በላይ ሲሊንደሮችን መሙላት የሚችሉ ማዕከላት እንደሚገነቡ የጤና ጥበቃ ሚኒስትሩ ዶክተር አሚር አማን ተናግረዋል።
በሀገራችን ለመጀመሪያ ጊዜ centralized የሆነ የኦክሲጅን system ነው። ይሄ የኦክሲጅን system ለ500 ለሚሆኑ አልጋዎች በቀጥታ ወደ አልጋው በውስጥ ለውስጥ በሚዘረጋ system ኦክሲጅኖችን፣ vacuum እና medical air የሚባል አገልግሎቶችን ይሰጣል። እንደዚሁም በየቀኑ ከ100 እስከ 120 ሲሊንደሮችን እየሞላ ለሌሎችም ለሚያስፈልጋቸው ሆስፒታሎችም የሚያከፋፍል የኦክሲጅን system ነው። ይሄ እንደ ፓይለት ነው እንግዲህ ለመጀመሪያ ጊዜ አገልግሎት እንዲሰጥ እያደረግን ያለ ነው። በዚህ ሆስፒታል ላይ የተሰራው ወደ 200 ሚሊዮን ብር ነው አጠቃላይ የወሰደው። ሁሉም 10 ላይ እንግዲህ በ level 1 የምንገነባቸው 10 ናቸው። ስለዚህ እያንዳንዳቸው 200 ሚሊዮን ብር ይገነባሉ። በ level 2 የምንገነባቸው ደግሞ ወደ ከ50 ሚሊዮን እስከ 100 ሚሊዮን ያወጣሉ። Level 3 የምንላቸው ደግሞ 30 ሚሊዮን ያወጣሉ። ስለዚህ አጠቃላይ በቀጣይ 2 ዓመት ላይ 411 ሆስፒታሎቻችን ወይ በ level 1 ወይ በ level 2 ወይ በ level 3 የዚህ ተጠቃሚ እንዲሆኑ እናደርጋለን።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ስራ አስኪያጅ ዶክተር ወንድማገኝ ገዛኸኝ በበኩላቸው በሆስፒታሉ የሜዲካል ጋዝ ማምረቻና ማከፋፈያ ማዕከሉ መገንባት ሲሊንደሮችን ሞልቶ በማጓጓዝ ይባክን የነበረውን ገንዘብ፣ ጊዜና ጉልበት በመቆጠብ ለታካሚዎቹ ምቹና ቀልጣፋ የሕክምና አገልግሎት መስጠት የሚያስችል መሆኑን ተናግረዋል።
በአመት ያህል ከምናወጣው ወጪም ለምሳሌ ከ7 እስከ 10 ሚሊዮን ብር ለዚህ ለትንሿ ለነበረችው ሆስፒታል ኦክሲጅን የምናወጣውን ጨምሮ እንደዚሁ እንግልቶች አሉ። ቶሎ የመምጣት፣ የመቅረት፣ ለመክፈት መታገል፣ መውደቅ፣ ሲሊንደሮች መውደቅ፣ ከዛ ጋር ተያይዞ የሚመጡ አደጋዎች አሉ እና ያንን ሁላ ያስቀርልናል ብለን እናስባለን። ሌላው ደግሞ ከኦክሲጅኑ በተጨማሪ ይሄ ከፈሳሾችን suck ማድረጊያ vacuum ኡ ራሱ በጣም ትንንሽ ነው ያሉን ማሽኖች እና ብዙ ጊዜ የመበላሸት፣ ተበላሽቶ ህመምተኞች ላይ ተጽዕኖ የማምጣት፣ ጉዳት የማድረስ ደረጃ የደረሰ ነገር ይኖር ነበር። አሁን ግን በየአልጋው ደረጃ ስለሚኖር ያ ራሱ ትልቅ የሆነ እርዳታ ይኖረዋል። ምንም medical air ኡንም suction ኑንም አንድ ላይ የያዘ ስለሆነ comfortable ነው።
ማዕከሉ የሜዲካል ጋዝ ከማምረቱ ባሻገር በህሙማን መኝታ ክፍል እስከ አልጋቸው ራስጌ ድረስ የሚደርሱ መስመሮች የተዘረጉለት ሲሆን ህሙማን በተኙበት ኦክሲጅን፣ ቫኪዩምና ጋዝ ማግኘት የሚያስችል ነው ተብሏል። ዘገባው የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ጉዳዮች ቢሮ ነው። በምዕራብ ጎንደር ዞን መተማ ዮሐንስ ትናንት በተፈጸመ ጥቃት የአምስት ሰዎች ሕይወት መጥፋቱን የዞኑ አስተዳደር አስታወቀ። ባለፈው እሁድ ከአዲስ ወረዳ መመስረት ጋር ተያይዞ በተሰናዳ መርሃ ግብር ላይ የተፈጸመ ጥቃትን ተከትሎ በአካባቢው የጸጥታ ችግር ተፈጥሯል። የዞኑም ይሁን ክልሉ አስተዳደር አካባቢውን ለማረጋጋት እየሰራ መሆኑንና አንጻራዊ ሰላም እየተፈጠረ እንደሚገኝ በስልክ ያነጋገርናቸው የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ሞላ መልካሙ ይገልጻሉ።
አሁን እየጨረስን ባለው ሳምንት እሁድ የነበረ የአዲስ ወረዳ መዋቅር ጥያቄ እና በዛ ያንን ተያይዞ የተዘጋጀ የህዝብ ህብረተሰቡ የደስታ መግለጫ መድረክ ነበር። በዛ ላይ ሲመለሱ የነበሩ ንጹሐን ዜጎች በጣም በርካታ ህዝብ ነው ተሳትፎ ሲመለስ የነበር ከ4,000 ህዝብ በላይ። ይህንን በዓል በተለይ አዲስ ወረዳ መቋቋምን የአዳኝ ሀገር ጫቆ ወረዳ ነጋዴ በዓል ማዕከል አድርጎ ያንን መቋቋሙ ከዚህ በፊት ጥያቄያችን ያድበሰብሳል ብለው የሚፈልጉ አካላት ያደራጃቸው ሸምቀው በዓሉን አክብረው የሚመለሱ ንጹሐን ዜጎች ላይ ማጥቃት ሰንዝረው ህይወት ጠፍቷል። የአምስት ንጹሐን ዜጎች ህይወት ጠፍቷል። ከዛ በኋላ በሁሉም የዞናችን አካባቢዎች ቁጣ ቀስቅሷል። ይሄ እነዚህ ሰዎች መሞት በሰላማዊ ሰልፍም ንብረት በማውደምም ግርግር ተፈጥሯል። ከዚህ ግርግር ጋር ተያይዞ የሰው ህይወት ጠፍቷል፣ ንብረት ወድሟል፣ የህብረተሰብ መፈናቀልም አለ። ይህንን ችግር ለመፍታት የሚያስችል ስራዎች በሁሉም አካባቢዎች እየተሰሩ ነው። ጸጥታ መዋቅሩ የመከላከያ ሰራዊት፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የአካባቢ ፖሊስ፣ የአካባቢ ሚኒሻ እና የአካባቢ አስተዳደር በተቀናጀ መንገድ ተጨማሪ ጉዳት እንዳይደርስ ጉዳትን በዚሁ ለማስቆም የሚያስችልና በዘለቄታውም ችግሩን በውይይትና በንግግር ለመፍታት የሚያስችል የሽምግልና ስራ እንዲጀመር ለማድረግ ጥረት ተደርጓል። አሁን ትላንትና ጠዋት ስብሰባ ሰላማዊ ሰልፍ አድርገው ሲመለሱ የነበሩ ንጹሐን ዜጎች ላይ አሁንም መተማ ዮሐንስ ከተማ ላይ ሸምቀው የነበሩ 11 የታጠቁ ሰዎች በንጹሐን ዜጎች ላይ የፈጸሙት አሰቃቂ ግድያ አለ። ከዛ ውጪ በሌሎች የዞናችን አካባቢዎች አንጻራዊ ሰላም አሁን ሰፍኗል። ከ20 በላይ ሰው ቆስሏል። ሌሎቹ የዞናችን አካባቢዎች አንጻራዊ ሰላም መጥቷል። በዚህ መሰረት ይህንን አንጻራዊ ሰላም ወደ ዘላቂ ሰላም ለመቀየር የሚያስችል ስምሪቶች ተደርገዋል። በአጠቃላይ አሁን ባለው ሁኔታ በሁሉም የዞናችን አካባቢዎች የሰላሙና የማረጋጋቱ ስራ የበለጠ አጠናክሮ ዘላቂ ለማድረግ የሚያስችሉ ስራዎች እየሰራን ነው። ትላንትና መተማ ዮሐንስ ይህንን አሰቃቂ ድርጊት የፈጸሙ 14 ሰዎች በቁጥጥር ስር አውለናል። ከ11 የጦር መሳሪያ ጋር እና ከአንድ ቦምብ ጋር በቁጥጥር ስር ውለው በፍጥነት ምርመራቸው ተጣርቶ በቅርቡ ፍርድ ቤት ቀርበው ፍትሁ በሚያዘው መሰረት አስፈላጊውን ቅጣት ያገኛሉ። በዚህ መሰረት ሌሎችም በተለያየ ወንጀል ስራ ውስጥ የተሰማሩ አካላትንም ተከታትሎ አድኖ የመያዝ ስራ ተጠናክሮ ቀጥሏል። በዚህ መሰረት በአካባቢያችን ዘላቂ ሰላም ለማስፈን የሚያስችልና የሕግ የበላይነትን ለማረጋገጥ የሚያስችል ጠንከር ያሉ ስራዎች በመስራት ላይ እንገኛለን። በወረዳም በከተማም በዞንም ደረጃ ይህንን ተግባር በበላይነት እያስተባበረ የሚመራ ከጸጥታ አካላት ከአስተዳደር አካላት የተውጣጣ ኮማንድ ፖስቶች ተቋቁሞ ይህንን ተግባር በበላይነት የሚመራ ስራና ስምሪት እየሰጠ በአግባቡ እየፈጸመ ይገኛል። የተጎጂዎችን እና የተፈናቀሉትን የማቋቋም ስራ፣ አስቸኳይ እርዳታ የማቅረብ ስራም እየተሰራ ያለበት ሁኔታ ያለ።
በሌላ በኩል በአማራ ክልል የሚገኙ የቅማንት ማህበረሰብ አባላት የቅማንት ተወላጅ በመሆናችን በደል እየደረሰብን ነው ሲሉ ቅሬታቸውን ለኢቲቪ ገልጸዋል። የቅማንት ማህበረሰብ ከዓመታት በፊት ያነሳውን የማንነት ጥያቄን መሰረት በማድረግ የአማራ ክልል ምክር ቤት የማንነት ጥያቄውን የመለሰና ማህበረሰቡ የራሱን አስተዳደር እንዲመሰረት ምክር ቤቱ ተግባራዊ ምላሽ የሰጠ ቢሆንም ለመፈናቀል እየተዳረጉ መሆኑንና በአሁኑ ወቅት የተወሰኑ የማህበረሰብ ተወላጆች በጊዜያዊ የመጠለያ ጣቢያ እንደሚገኙም አስተያየታቸውን የሰጡ ተናጋሪዎች ገልጸዋል።
ማናት ቅማንት ማናት አማራ ተብሎ በመለየት የትም ሀገር ተነስቶ እኮ መጥቶ እኛን የመሰላችሁ ተቀመጡ፣ ማንም አይነካችሁ፣ እኛን ያልመሰላችሁ ግን በእጅግ በጣም ያሰጋችኋል። እንግዲህ ልጅ የሚያንቀው ልጅ እያነቀ እየወሰደ ብር አምጡ የሚለው ማለት ነው። እስከ 15 ሺህ ብር እስከ 20 ሺህ ብር ድረስ እየከፈሉ ያን ልጅ ይመልሳሉ ማለት ነው። እነዚህ ሽፍቶች ናቸው።
አማራ አይደለም ይሄን ችግር የፈጠረው። ችግሩን የፈጠሩት አማራንን የሚሉ የተደራጁ ኃይሎች በስሜት ተገፋፍተው ነው ይሄን ችግር የፈጠሩብንና አሁን የመማር ማስተማሩም ሂደት ያው ትክክለኛ እየተካሄደ አይደለም። እኛ ከወጣን አሁን 24 ቀን ሆኖናል በዚህ ቦታ የተጠለልነ ማለት ነው።
የማህበረሰብ አባላቱ አስቸኳይ መፍትሄ እንደሚፈልጉም ነው የገለጹት።
ከስራ ገበታችን ተፈናቅለን እዚህ ቦታ ተጠልለን እንኖራለን። የጎበዝ አለቆችና የተደራጁትን ኃይሎች መንግስት በአፋጣኝ መልስ ሊሰጥ ይገባል።
በጉዳዩ ላይ ኢቲቪ ያነጋገራቸው የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ሞላ መልካሙ ተከታዩን ምላሽ ሰጥተዋል።
እዚህ አካባቢ የቅማንትም የአማራም ሕዝብ ሌሎች ብሔር ብሔረሰቦች የሚኖሩበት አካባቢ ነው። የምዕራብ ጎንደር ዞን በመንግስት ስራ ውስጥ ተቀጥሮ የሚሰሩ የቅማንት ተወላጆች አሉ። በዞኑ በወረዳዎችም በከተማ አስተዳደሮችም አብዛኛው ሕዝብ የአማራ ብሔር ተወላጅ ቢሆንም የቅማንት ብሔረሰብ ተወላጆች በስፋት ይኖሩበታል ዞኑ። ከዚህ አንጻር የቅማንት ብሔረሰብ ተወላጅ የሆኑ የመንግስት ሰራተኞች በአገልግሎት አሰጣጥና በተለያዩ የመንግስት የስራ ቦታዎች ላይ መድሎ ፈጸሙብን የሚል ቅሬታ ከህብረተሰቡ በተደጋጋሚ ይነሳ ነበር። ይህንን ችግር በመድረክም ይነሳል። ችግሩን ለመፍታት መንግስትና የአካባቢ አስተዳደር ጥረቶች ማድረግ ጀምሮ ነበር። ያም ሆነ ትንሽ ቅሬታው ከፋ እያለና ሰፋ እያለ በመምጣቱ የተወሰኑ በተለይ አብዛኞቹ የቅማንት ብሔረሰብ ተወላጅ የመንግስት ሰራተኞች አካባቢውን ለቀው ወጥተዋል። ትክክል ነው። ይሄ የወጡት። ይህንን ችግር ለመፍታት የሚያስችል ቅድም እንዳልኩ መፍትሄ እየተፈለገለት ነው። በክልል ደረጃ already ማስተካከያ ይደረጋል ሰሞኑን። በእስርም በተመለከተ በዚህ ደረጃ ምንም አይነት እስር የለም። በተለይ ከመንግስት ተቀጣሪዎች ጋር ተያይዞ እንደ ማንኛውም የህብረተሰብ ክፍል በሚፈጠሩ ወንጀሎች እና ጥፋተኛ ሆኖ ማንም አካልና ማንም ዜጋ ህግን ሲጥስ እንደሚደረገው ሁሉ ህግን የጣሱ ሰዎች ከየትኛውም ብሔር ይሁን ይጠየቃሉ። በዛ ደረጃ ካልሆነ በስተቀር ብሔራቸው ላይ ተለይቶ ወይንም ብሔረሰባቸው ላይ ተለይቶ ቅማንት በመሆናቸው ብቻ የታሰረና በዛ ደረጃ ሊገለጽ የሚችል ተግባር በእኛ ዞን የለም።
ከኢትዮጵያ ቴሌቪዥን ዜናው እንደቀጠለ ነው። ከውጭ መረጃ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። ከ86 ሀገራት የተውጣጡ ሴት የፓርላማ አባላት በእንግሊዝ ፓርላማ ተሰባስበው ሴቶች በእንግሊዝ የመምረጥ መብት ያገኙበትን 100ኛ ዓመት እያከበሩ ነው። ተሳታፊዎቹ ያለፈውን ስኬት በማሰብ ብቻ ሳይሆን መጪው ጊዜ ለሴት ፖለቲከኞች ተስማሚ እንዲሆን በትብብር ለመስራትም ተስማምተዋል። ዳንኤል ብዙአየሁ።
We are here not because we are law breakers, we are here.
ኤምሊን ፓንክረስት የዛሬ 100 ዓመት ሴቶች ለመመረጥና ድምፅ ለመስጠት መብታቸው እንዲከበር ሲታገሉ እዚህ የምንገኘው ሕግ ስለጣስን ሳይሆን ሕግ አውጪ የመሆን መብታችን እንዲከበር ስለታገልን ነው ብለው ነበር። በእንግሊዝ ይህ የሴቶች መብት እንቅስቃሴ ከተጀመረ 100 ዓመት ሞልቶታል። 100ኛ ዓመቱንም ሴት የፓርላማ አባላት ከዓለም ዙሪያ በእንግሊዝ ፓርላማ ተሰባስበው አክብረውታል። የእንግሊዝ የሴቶችና የእኩልነት ሚኒስትር ፔኒ ሞርደንት የሴቶችን የመምረጥና የመመረጥ መብት ለማስከበር ትግል የተጀመረበትን 100ኛ ዓመት የምናስበው ሴቶች በቀጣይ በፖለቲካው ዘርፍ ያላቸውን ተሳትፎ ለማሳደግ ምቹ ሁኔታ በመፍጠር መሆን አለበት ብለዋል።
So let us recommit ourselves to inspire a new generation of female social political leaders, to end violence against women and girls, to grant all women access to family planning, and to end the barriers of girls' education, and to economically empower women.
ሴት የፖለቲካ መሪዎችን ወደፊት ለማምጣት በድጋሚ ቃል መግባት አለብን። በሴቶች ላይ የሚደረገውን ጥቃት ለመከላከልም ተባብረን መስራት ይገባናል። ትምህርት እንዲያገኙና የቤተሰብ ምጣኔ የመጠቀም መብታቸው እንዲከበርም እንታገላለን። ከኛ በፊት የነበሩት የጀመሩት ለእኩልነት ታላቅ እንቅስቃሴ ነው።
Those who went before us started a great movement for equality.
እኛም እንቅስቃሴውን ዳር የምናደርስ ትውልድ መሆን አለብን።
የእንግሊዝ የፓርላማ ስርዓት በወንዶች የበላይነት ሲመራ የቆየ ነው። በክብረ በዓሉ ላይ የተገኙት ሴቶች ተመራጭ ለመሆን ይህንን የበላይነት መታገል እንደሚያስፈልጋቸው የኬንያ የፓርላማ አባል ሶፊያ አብዲኑር ተናግረዋል።
ሰዎች ሴት መሪ ብትሾም ምን ለውጥ ታመጣለች ብለው ይጠይቃሉ። ይህንን ለውጥ ለማምጣት እንዴት እንደምትችል ያሳስባቸዋል። ስለዚህ ህብረተሰቡን ለማሳመን ጥረት ይጠይቃል።
ሁሉም ተመራጭ ሴቶች ግን እኩልነትን ለማስፈን ዓላማ ይዘው የተነሱ ናቸው ማለት እንደሚቻል ተገልጿል። መጪው ጊዜም እኩልነትን ለማስፈን ጥረት የሚጠይቅ መሆኑን የዚምባብዌ የፓርላማ ተመራጭ ባርባራ ሮዲዚ ገልጸዋል።
If you mean well and if you fight well, we are here.
ይገባኛል ብለን በአግባቡ ከታገልን፣ እዚህ ያለውን ሴቶች በሙሉ ተባብረን ከሰራን ይቺን ዓለም መቀየር እንችላለን። ከወንዶች ጋር ተባብረንም ዓለምን የተሻለች ለማድረግ እንድንሰራ ጥሪዬን አቀርባለሁ።
የመጀመሪያዋ ሴት የፓርላማ ተመራጭ የዛሬ 100 ዓመት በእንግሊዝ ፓርላማ የሴቶችን የፖለቲካ ተሳትፎ ለማረጋገጥ ትግል ቢጀምሩም የእንቅስቃሴውን 100ኛ ዓመት ያከበሩት ሴት የፓርላማ ተመራጮች ትግሉን ዳር ለማድረስ በትብብር ለመስራት መስማማታቸውን አልጀዚራ ዘግቧል።
አሜሪካ ሽብርተኝነትን ይደግፋሉ ከምትላቸው ሀገራት ዝርዝር ውስጥ ሱዳንን ለማስወጣት የሚያግዝ ሁለተኛ ዙር ንግግር ለማከናወን ከሀገሪቱ ጋር ተስማማች። ዋሽንግተንና ካርቱም ለሁለተኛ ዙር መደበኛ ንግግር የተስማሙት የሱዳኑ የውጭ ጉዳይ ሚኒስትር አልድሪንድሪ መሐመድ አህመድ ከአሜሪካ የውጭ ጉዳይ መስሪያ ቤት ተወካዮች ጋር ከመከሩ በኋላ ነው። በመጀመሪያው ዙር ውይይት ሱዳን ተጥሎባት የነበረውን ምጣኔ ሀብታዊ ማዕቀብ ያስነሳች ሲሆን የአሁኑን ሂደት ደግሞ ተስፋ ሰጪ ብለዋለች። አሜሪካ በፈረንጆቹ 1993 ነው ሱዳንን ሽብርተኝነትን ይደግፋሉ በምትላቸው ሀገራት ዝርዝር ውስጥ ያሰፈረቻት። ይህ ደግሞ ካርቱም እንደ ዓለም ባንክና ዓለም አቀፉ የገንዘብ ተቋም IMF ካሉ ድርጅቶች የዕዳ ቅነሳም ይሁን የገንዘብ ድጋፍ እንዳታገኝ አድርጓታል። ሱዳን የሰብአዊ መብት አያያዟን እንድታሻሽል፣ የእምነትና ሀሳብን በነጻ የመግለጽ መብትን እንድታከብርና የጸረ ሽብር ዘመቻዎችን እንድታጠናክር አሜሪካ ፍላጎት እንዳላት